አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰዓት ለዚህ ሰዓት ደረሳችሁ? አሜን። ልዑል ባሕርይ እግዚአብሔር ለዚህ ሰዓት ያደረሰን እስከ ፍጻሜ መርሃ ግብራችን ድረስ ከእኛ ጋር ይሆን ዘንድ የእርሱ ቅዱስ ፈቃድ ይሁንልን። እንግዲህ ያው ለጥናቱ በቤተ ክርስቲያናችን ውስጥ በማያቸው አንዳንድ ነገሮች ያንን ስሜት ስለቆረቆረኝ ነው ይህንን ጥናት ለማጥናት የተገደድኩኝ። ምክንያቱም ችግሩን በርቀት ከማየት የመፍትሄውም የችግር ማዕከል እስከሆንኩኝ እንደ የቤተ ክርስቲያን ልጅነቴ የመፍትሄ ማዕከል ለመሆን በሚል ነው ይሄንን ጥናት። እንግዲህ ሁላችን እንደምናውቀው ስሜት ሲኖር፣ የህመም ስሜት ሲኖረን ህመማችንን ለመፈወስ እንጥራለን፣ ወይም ሐኪም ጋር እንሄዳለን፣ ወይም ደግሞ የተለያየ አማራጭ እንወስዳለን እና የመንፈሳዊ ህመምም እንደ አንድ ይሄንን ጥናትም አንድ የመንፈሳዊ ህመም ሆኖ ስለተሰማኝ ነው። በቅድስት ቤተክርስቲያን ውስጥ ካሉ መጽሐፍቶች መካከል ያሉትን የፊደልና የቃላት ግድፈት በተለይ ምናልባት ልብ ብለን አይተን ከሆነ ጎልተው የሚታዩ በአገራችን ለሚፈጠሩ ውዝግቦች እንደ መነሻ የትርጉም ማፋለስ ነው። በትርጉም ነው አይደለ? ሁሌ የምንጣላ በምንሰጣቸው ትርጉም በቃላቶች መፋለስ ነው። ስለዚህ በዚህ መካከል በመጽሐፍ ቅዱሳችን ውስጥ ማየት እንችላለን። በመዝሙረ ዳዊት፣ በራእየ ማርያም፣ በአንቀጸ ብርሃን፣ በውዳሴ ማርያም ወዘተረፈ የመሳሰሉ ቅዱሳን መጽሐፍቶችን የተለያዩ ስህተቶችን በማስገባት የተለያዩ ግድፈቶችን በመፍጠር በቅድስት ቤተክርስቲያናችን ላይ ትልቅ ጉዳት እየደረሰ ይገኛል። በመጽሐፍ ቅዱሳችን ውስጥ ለምሳሌ በምንመለከትበት ሰዓት በሁለተኛው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች በምዕራፍ 5 ቁጥር 20 በምናይበት ጊዜ ምናልባት መጽሐፍ ቅዱስ ያላችሁ ማየት ትችላላችሁ። ቃል የሚለው እንዲህ ነው። እንግዲህ እግዚአብሔር በእኛ እንደሚማለድ ነበር የሚለው ለ የነበረው ል በማድረግ እንደሚማልድ፣ በተጨማሪም በአንቀጸ ብርሃንም በምናይበት ጊዜ በ10ኛው አንቀጽ ላይ የብልሃተኛ እጅ ያልሰራት በውስጧም መብራት የሚያበሩባት የወርቅ መቅረዝ አንቺ ነሽ፣ ራሱ የአብ ብርሃን ያበራባታል እንጂ የሚያበሩባት። አሁን ይሄ ተፋልሶ ነው። መጀመሪያ የሚያበሩባት የወርቅ መቅረዝ አንቺ ነሽ፣ ራሱ የአብ ብርሃን ያበራባታል እንጂ። አሁን በግዕዙ ትክክል ነው። የማያበሩባት ነበር መሆን ያለበት። በራእየ ማርያምም የተለያዩ ሰዎች የተለያዩ የእምነት ተቋማት ቤተክርስቲያናችንን ሲተቹ ይስተዋላል። ያም በዛ ያለው ግድፈቶች በማን እንደታተመ በማይታወቅበት ሰዓት ቅድስት ቤተክርስቲያን ሲተቹ ቅድስት ቤተክርስቲያን አሳትማ እንደበተነችው በማስመሰል በመንጋ መካከል መለያየት እንዲፈጠር ትልቅ አስተዋጽኦ ሲደረግ ቆይተዋል። አሁንም እየተደረገ ይገኛል። ስለዚህ ያው በእኛ አቅም ለአሁኑ የምናቀርበው ጥናት ያ ሁሉ መድረስ ስላልቻልን በዘውትር ጸሎትና በውዳሴ ማርያም ላይ ብቻ ትኩረት አድርገን እንደሚከተለው ጥናቱን ቀርበዋል። የጥናታችን ቅድመ ታሪክ በምናይበት ጊዜ ያው የዘውትር ጸሎትና የውዳሴ ማርያም አመጣጥ ታሪክ በምናይበት ጊዜ የዘውትር ጸሎት አመጣጥ ከጥንት ከዓለመ መላእክት ጀምሮ ቅዱሳን መላእክት እግዚአብሔር አምላክን ቅዱስ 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 ብለው ካመሰገኑበት ጊዜ ጀምሮ እስካሁን ደርሰዋል ማለት ነው። እግዚአብሔር ፍጥረታትን ቅዱሳን መላእክትንና ሰውን ለምስጋና በፈጠረበት ከዛ ጀምሮ የዘውትር ጸሎት ጀምረዋል። እንዲሁም የውዳሴ ማርያምም በምናይበት ጊዜ ቅዱስ ኤፍሬም፣ ሶርያዊ ቅዱስ ኤፍሬም መንፈስ ቅዱስ አነሳስቶት በመንፈስ ቅዱስ መሪነት የእመቤታችን የቅድስት ድንግል ማርያም ውዳሴዋን ልክ በስጋዊ ሕይወት በነበረችበት በዕድሜዋ ልክ ባለ 64 አንቀጽ አድርጎ ደርሶልናል። ጥናታችን በዚህ በዘውትር ጸሎትና በውዳሴ ማርያም ላይ ያሉትን የፊደልና የቃላት ግድፈቶችን በጸሎቱ ፍሬ ትርጉም ማፋለስ፣ ታሪካዊ ዳራው ማፍረስ እና በእምነቱ ላይ በጸሎት መጽሐፍት ጥርጣሬ እንዲያሳድርና ቅዱሳት መጽሐፍትን እንዲቆነጻጸሉ እንደሚያደርግ እንዲሁም ይህንንም በሕግ የተደነገገ ቤተክርስቲያናችን የራሷ በራሷ የተስተካከለ የጸሎት መጽሐፍ ቤተክርስቲያን ራሷ አሳትማ ለተከታዮቿ የምታሰራጭበት ባለመኖሩ በተፈጠረው በእነዚህ ሁለቱም ላይ ተወስነን እናጠናለን። ያንን መነሻችን ደግሞ በግዕዝና አማርኛ ቋንቋዎች በተዘጋጁ የተለያዩ ሰዎች ባዘጋጇቸው የዘውትር ጸሎትና ውዳሴ ማርያም መጽሐፍት ላይ ያለው የፊደልና የቃላት ግድፈት በዚህ ላይ መነሻ በማድረግ ነው ጥናታችን የጀመርነው። ዋናው ዓላማው የጥናት ዋና ዓላማ በዘውትር ጸሎትና ውዳሴ ማርያም ውስጥ ያሉትን የፊደልና ቃላት ግድፈቶች በዝርዝር ማጥናትና የተስተካከለ የዘውትር ጸሎትና ውዳሴ ማርያም የጸሎት መጽሐፍ እንዲዘጋጅ ይረዳል ከሚል ነው። ሌላም አሐቲ ቅድስት ኦርቶዶክሳዊት ቤተክርስቲያን የራሷ በራሷ ብቻ የሚዘጋጅ እና የሚሰራጭ የጸሎት መጽሐፍት እንዲኖሯት ለማድረግ ነው። እንዲሁም ንዑሳን ዓላማዎች በግዕዝና አማርኛ ቋንቋዎች የዘውትር ጸሎት እንዲሁም ውዳሴ ማርያም የጸሎት መጽሐፍት ውስጥ ያሉት የፊደል ግድፈትና የቃላት ስህተት መለየት ነው። እንዲሁም የፊደል ግድፈትና የቃላት ስህተት ያለባቸውን ማረም፣ እንዲሁም ደግሞ የተስተካከለውና ወጥ የሆነውን የዘውትር ጸሎትና ውዳሴ ማርያም በቅዱስ ሲኖዶስ ታይቶና በሊቃውንት ጉባኤ ታይቶ እና ተገምግሞ በጥራትና በስፋት እንዲዘጋጅ ለማድረግ ነው ማለት ነው። እንግዲህ የጥናታችን ወሰንና ክልል በስድስት የተለያዩ አሳታሚ ግለሰቦች በግዕዝና በአማርኛ ቋንቋዎች በተዘጋጁ የዘውትር ጸሎትና ውዳሴ ማርያም እንዲሁም በመቀመሪያ በተዘጋጁ ሶስት application የዘውትር ጸሎትና ውዳሴ ማርያም ላይ ያሉት የፊደልና የቃላት ስህተቶችን ትኩረት አድርጎ የተካሄደ ጥናት ነው። በአጠቃላይ 15 ናሙናዎች ላይ የተደረገ ጥናት ነው። የጥናቱ አስፈላጊነት፣ ይህንን ጥናት የሚያስፈልግበት ያው በአሁኑ ጊዜ ካለው የቤተ ክርስቲያን ችግር አንጻር ይህንን ማዕከል ከሚተገብሯቸው ቀደም ብዬ እንደገለጽኩት ዓላማዎች መካከል አንዱ ስለሆነ ስርዓት በሌለው መንገድ ከቅድስት ቤተ ክርስቲያን እውቅና ውጭ በተለያዩ ግለሰቦች እና የንግድ ድርጅቶች እየታተሙ በየቦታው እየተሸጡ ያሉት የፊደልና ቃላት ግድፈቶች ያላቸው የዘውትር ጸሎትና ውዳሴ ማርያም የጸሎት መጽሐፍ ስህተቶችን በማረም ወጥነት ያላቸውን የዘውትር ጸሎትና ውዳሴ ማርያም የጸሎት መጽሐፍት እንዲሁም ደግሞ በመቀመሪያ የሚሰራ application በቅድስት ቤተክርስቲያን እውቅናና ፈቃድ ብቻ ተዘጋጅቶ እንዲሰራጭ ለማድረግ ነው እና ለቅድስት ቤተክርስቲያን እድገት አስተዋጽኦ ግብአት እንዲሆን ተፈልጎ ነው። ያው የዚህ ጥናት ጠቀሜታ ቀደም ብለን እንደገለጽነው ይህ ጥናት እየተቆነጻጸሉና እየተበረዙ የሚገኙትን የጸሎት ቅዱሳን መጻሕፍት በስርዓት እንዲያዙ እንዲሁም ቅድስት ቤተክርስቲያን በራሷ ወጥ የሆነውን የጸሎት መጽሐፍ እንዲኖራት በማድረግ ከዚህ ሽያጭ የሚገኘውም ገቢ ለቅድስት ቤተክርስቲያን ተጨማሪ የገቢ ምንጭ ይሆናል የሚል ነው። ተጠቃሚዎች ያው የቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ምእመናንና ካህናት፣ ቅድስት ቤተክርስቲያንና ኢትዮጵያና ሕዝቦቿ። ያው የጥናቱ ዘዴ ሁሉንም በአካል በቀጥታ ምልከታ፣ በመጠይቆች፣ በቃለ መጠይቅ በአካል ማለት ነው እና በማንበብ የተሰበሰቡ ናቸው። የጥናታችን ማዕቀፍ ቀደም ብዬ እንደገለጽኩት በእነዚህ በ15 ናሙናዎች ነው። የጥናቱ መንገድ ዋናው ግድፈቶችን መለየት በመሆኑ ስህተቶችን ለማግኘት ጥናታችን የዳሰሳ ምዘና መንገዶች አቀናጅቶ የተከተለ ነው። የዘውትር ጸሎት ያው ለመግለጽ ያክል የዘውትር ጸሎት ሁልጊዜ ቅድስት ቤተክርስቲያን በሰራችልን በሰባት የጸሎት ጊዜያት የሚጸለዩ ከበስመ አብ ጀምሮ እስከ ጸሎተ እግዝእትነ ማርያም ያሉትን ናቸው። በዚህ የሚጠቃለሉ የዘውትር ጸሎት ናቸው። እነዚህም ያው በስመ አብ በምናይበት ያው መግቢያ ነው። ከዛም ናአኩተከ ነው። ያም ከሐዋርያት መጽሐፍ የተገኘ ነው። ከዛን ጀምሮ የተጀመረ ነው። ይህንን ጸሎት በመቀጠል አቡነ ዘበሰማያት ወይም አባታችን ሆይ ነው። ይህንንም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሰጠን ትእዛዝ መሰረት ከዛን ጊዜ ለቅዱሳን ሐዋርያት በእግሩ ስር ለነበሩ ደቀ መዛሙርት ከዛ ጀምሮ የተጀመረ ነው ማለት ነው። በማቴዎስ ወንጌል ምዕራፍ 6 ቁጥር 9 እናገኘዋለን። ከዛም በመቀጠል በሰላመ ቅዱስ ገብርኤል መልአክ ወይም በመልአክ ቅዱስ ገብርኤል ሰላምታም ከሉቃስ ወንጌል የተውጣጣ ነው። ከዛ በመቀጠል ጸሎተ ሃይማኖት ነው። ጸሎተ ሃይማኖትም አምስቱም አዕማደ ምስጢር የያዘ ቅዱሳን ሊቃውንት አባቶቻችን በኒቅያ እንዲሁም በኤፌሶን በተካሄዱ ጉባኤያት የተዘጋጀ ጸሎት ነው። ከዛም ቅዱስ ቅዱስ ነው። ይሄንንም በትንቢተ ኢሳይያስ እንዲሁም በራእየ ዮሐንስ ቅዱሳን መላእክት ሲያመሰግኑት ከነበረ ከዛ የመጣ ነው። በመቀጠል ያው ለአብ ለወልድ ለመንፈስ ቅዱስ ስግደትም እንደዚሁ በዮሐንስ ራእይ እናገኘዋለን። ከዚያ እግዚአብሔር ምስጋና ነው። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። በመቀጠል ሰላም ለኪ ነው የእመቤታችን ሰላምታ። በመቀጠል ጸሎተ እግዝእትነ ማርያም ነው። ይህንን በሙሉ ከመጽሐፍ ቅዱስ ተውጣጥቶ የምንጸልየው ነው። ጸሎትም ምንድን ነው ብንል ሰው ከልዑል እግዚአብሔር ጋር የሚነጋገርበት መንገድ ነው። መጽሐፍ ስንል ቅዱሳት የዘውትር ጸሎትና ውዳሴ ማርያም መጽሐፍት ማለታችን ነው። ፊደል ደግሞ በተለያዩ የመስመር ቅርጾች የተፈጠሩ የራስ የሆነ ወካይ ድምፅ ያለው ተያይዞ ትርጉም የሚፈጥር ምልክት ነው። አንድም በተለይ ቀደምት አባቶቻችን አንድም ፊደል ራሱን ችሎ ወይም ከሌሎች ፊደላት ተቀምሮ ቃል መሆን የሚችል ነው። በዚህም ለምሳሌ በምናይበት ጊዜ በአማርኛ ና ና የምትለው የነ አራተኛ ፊደል ነው አይደለም? በተጨማሪም ቃል ነው፣ መልእክት ያስተላልፋል። ቦ ይህም የበ ሳብዕ ነው፣ ሰባተኛ ነው። ነገር ግን በግዕዝ ትርጉም ይሰጣል አለው። የፊደል ዘር ማለታችን ያው የፊደል ቅርጽ፣ ድምጸትና አግባብ አይነት ማለታችን ነው። በዚህ ላይ ለምሳሌ ሀሌታው ወይም ዋንጫ ውሃ፣ ሐመሩ ወይም መርከብ ውሃ፣ ብዙሃኑ ሀ፣ ንጉሱ ሰ፣ እሳቱ ሰ፣ አልፋው አ፣ አይኑ አ፣ ፀሐዩ ጸ፣ ጻድቁ ጸ የመሳሰሉት። ያው ፊደል ስንል የግዕዝ ፊደል ማለታችን ነው። በተጨማሪም ምክንያቱም በዓለም ብዙ አይነት ፊደሎች አሉ። የፊደል መሰረት ከሚባል ደግሞ ያው የእኛ ፊደል ግዕዝ አንድ ነው። ስለዚህ ፊደል ስንል የግዕዝ ፊደል ነው። ያው ፊደል በሌላ እንኳን በጽሕፈት የቋንቋ መገለጫ ነው። እንዲሁም አባቶቻችን ፊደል ብሂል ርእሰ መጻሕፍት፣ የመጽሐፍት መጀመሪያ፣ ፊደል ብሂል ነቅዐ ጥበብ ወዘተረፈ እያሉ ይገልጹታል። ሌላ የእኛ ፊደል የግዕዝ ፊደል እንደ ሌሎች በዓለም ያሉ ፊደላት አይደለም። የእኛ ፊደል ከመንፈሳዊ ሕይወት ከእግዚአብሔር ጋር ከአምልኮት ጋር የተያያዘ ነው። ለምሳሌ በዓለም መስራች የሚባሉ ፊደሎች አሉ። የዕብራይስጥ መውሰድ እንችላለን። የግሪክ፣ የመንድሬን መውሰድ እንችላለን። የአረብኛ መውሰድ እንችላለን። ነገር ግን ከዕብራይስጥ ውጭ ያሉትን ሌሎች ቅርጽ እንጂ ከአምልኮት ጋር የተያያዘ ነገር እንዳላቸው እስካሁን አልተነገረም። የእኛን ግን የመጀመሪያው ሀሌታው ሀ በምናይበት ጊዜ ብሂል ሀልዎቱ ለአብ፣ እቺ የመጀመሪያ ሀ፣ አንዳንድ የወንድሞች ደግሞ በቅርጿ ዋንጫ ውሃ ብለው የሚጠሩም አሉ። ሌላ ሁለተኛው ፊደላችን ለ ነው። ለብሰ ሥጋ እምድንግል። ሌላም ሐመሩ ሐ ብሂል ሐመ ወሞተ ወተቀብረ። አንዳንድ ወንድሞች ያው የመርከብ ቅርጽ ስላለው ሐመር ወይም መርከብ ተብሎም ይጠራል። ሌላ መ ነው። መንክር ግብሩ ለእግዚአብሔር። አንዳንድም መነጽር፣ የመነጽር ቅርጽ ስላለው መነጽር ብሎም የሚጠሩ አሉ። ከቅድስት ቤተ ክርስቲያን አጠራር ውጭ ማለት ነው በቅርጹ። ሌላው አምስተኛው ሰ ነው። ሰረቀ በሥጋ፣ እንዲሁም ሰ ንጉሥ ተብሎም ይጠራል ከቅድስት ቤተ ክርስቲያን ውጭ ባለው አጠራር። ያም የዘውድ ቅርጽ ስላላት እቺ ሰ፣ ዘውድ ደግሞ የንግስና ምልክት ስለሆነ ንጉሥ ሰ ተብሎ ይጠራል። ሌላው ረ ረግአት ምድር በቃሉ። ሌላ ሰ ብሂል ሰብአ ኮነ እግዚእነ፣ እሳቱ ሰም ብሎም ይጠሩታል። ለምንድን ነው ሲባሉ ከላይ ላይ ያለው የእሳት ላንቃ ወይም ነበልባል ስለሚመስል በማለት ይጠራሉ። ሌላው ቀ ነው። ቀዳሚሁ ቃል፣ ቀለበት ብለውም የሚጠሩት አሉ። ክቧን መነሻ ማድረግ። ሌላ በ ነው። ብሂል በትሕትና ወረደ እግዚእነ። በሌላም በዓለማዊ አጠራርም ቤት፣ ያው የቤት ደጃፍ ስለሚመስል በ ብለው የሚጠሩ አሉ። ሌላ ተ ነው። ብሂል ተሰብአ ወተሠገወ፣ መስቀልም ብሎም ይጠሩታል። ያው እንደምናየው የመስቀል ቅርጽ ስላለው ማለት ነው። ሌላ ሀ ነው። ብሂል ኃያል እግዚአብሔር፣ ሀ ብዙኃን ሀ ብለውም የሚጠሩ አሉ። ነ ብሂል ነስአ ደዌነ፣ አ ብሂል አአኵቶ ወእሴብሖ ለእግዚአብሔር አቀድም። አ እግዚአብሔርን በፍጹም ልቤ አመሰግነዋለሁኝ። ቀደም ብዬ እንደገለጽኩት አልፋው አ በማለትም ይጠሩታል። ከ ብሂል ከሃሊ እግዚአብሔር እያለ ፊደሎቻችን በዚህ መልክ ይጠራሉ ማለት ነው። ሌላ ቃላት ያው ትርጉም የሚሰጥ የፊደል ስብስብ ነው። ሌላ ግድፈት ማለት ጉድለት ነው። ይህም በፊደል መጉደል ወይም ያለ ቦታው መግባት ምክንያት የሚፈጠር የቃላት ስህተት። ሌላ ከአባቶቻችን በተለይ በምናይበት ጊዜ በዚህ ስለ ፊደሎቻችን በተለይ ቀደም ብለው በ1951 በታተመው የኔታ አስረስ የኔሰው ትቤ አክሱም መኑ አንተ በሚል መጽሐፋቸው ላይ ስለ ፊደሎቻችን የተለያዩ በጣም እጅግ ጠቃሚ ትምህርት እናገኝበታለን። ስለ ፊደሎቻችን ዘር፣ ስለ ፊደሎቻችን ትርጉም በሚገባ አስቀምጠውልናል። ይሄንንም በተለይ ከመጽሐፍ ቅዱስ ውስጥ ካሉ ቃላቶችን አመሳጥረው ገልጸውልናል። በተለይ የጌታችንን ዳግማዊ አዳም መባልን፣ አዳምና ኢየሱስ የሚለው ቅዱስ ገብርኤል ለእመቤታችን ቅድስት ድንግል ማርያም ሲያበስራት ስሙንም ኢየሱስ ትይዋለሽ አይደለ? አዳም የሚለውና ኢየሱስ የሚለው የፊደል ዋጋቸው እኩል ነው። ያም ቁጥር እንደዚሁ ትርጉም አለው። ሌላ በዚህ ላይ እንዲሁም ስለ ግዕዝ ቋንቋ በሚለው በ1937 ዓመተ ምህረት በተጻፈው የመምህር ገብረ ኢየሱስም ጠቃሚ ስለ ፊደሎች እናገኛለን። በተጨማሪም ሊቀ ስልጣናት አባ ሀብተ ማርያም ወርቅነህም በኢትዮጵያ ስርዓተ ትምህርት በሚል መጽሐፋቸው ላይም እጅግ በጣም ጠቃሚ ስለ ፊደሎቻችን እናገኝበታለን። ጊዜ ስለሌለ አለፍ አለፍ እያልኩኝ ነው። ሌላ በዘውትር ጸሎት ውስጥ ያሉት የፊደልና ቃላት ግድፈት በምናይበት ጊዜ ናሙናዎቻችን እነዚህ በግዕዝ የተዘጋጁ ናቸው። እነዚህ መጽሐፍቶች እነዚህም አንደኛው አዲስ አበባ ባልታወቀ አዘጋጅ የተዘጋጀ አለ። እንዲሁም ደግሞ በገብረ ሥላሴ ብርሃኑ ዘብሔረ አክሱም በ2000 ዓመተ ምህረት አዲስ አበባ ላይ በታተመው ላይ በእያንዳንዱ ገጽ እና በመስመር ነው ስህተቶችን ለመልቀም የተሞከረው። በመምህር ምስራቅ አየለ በ2012 ዓመተ ምህረት በታተመው ላይም እንደዚሁ፣ እንደዚህም አዲስ አበባ ሌላም ባልታወቀ አዘጋጅ፣ ሌሎች በአማርኛ ቋንቋ በተዘጋጁ የዘውትር ጸሎት ላይ ያሉ የፊደል ግድፈት በምንመለከትበት እነዚህ ነው የወሰድናቸው ናሙናዎች። ከእነዚህ ናሙናዎች መካከል በተለይ ባልታወቀ አዘጋጅ በአረንጓዴ፣ ቢጫ፣ ቀይ ሽፋን በተዘጋጀ የጸሎት መጽሐፍ ላይ ያለ ግድፈት አለ። እንዲሁም ደግሞ አዲስ አበባ በማኅበረ ቅዱሳን በ2010 ዓመተ ምህረት በተዘጋጀ ውዳሴ ማርያም መጽሐፍ ላይ ያሉ ግድፈቶች አለ። እንዲሁም በአቶ አለምሸት በተዘጋጀ አዲስ አበባ ባልታወቀ፣ አዲስ አበባ በገብረ ሥላሴ ብርሃኑ ዘብሔረ አክሱም፣ እንዲሁም በመቀመሪያ፣ ሌላ በግዕዝ ቋንቋ በተዘጋጁ ውዳሴ ማርያም የጸሎት መጽሐፍትን በምናይበት በዚህ መልክ ለቅመን ለማውጣት ሞክረናል። ባህር ዳር ባልታወቀ አዘጋጅ በግዕዝ ቋንቋ፣ አዲስ አበባ በመምህር ምስራቅ፣ አዲስ አበባ ባልታወቀ፣ አክሱም ባልታወቀ አዘጋጅ፣ በአማርኛ ቋንቋ በተዘጋጁ የውዳሴ ማርያም መጽሐፍት ውስጥ ያሉት ግድፈቶች እና ስህተቶች በምናይበትም እንደዚሁ ያው ስህተቶቹ ተመሳሳይ በመሆናቸው መጽሐፍቶችን እና ስህተቶችን ነው የዘረዘርነው። በ application ከተዘጋጁ ደግሞ ያው አንደኛ አበልጻጊው ያልታወቀ የኪዳነ ምሕረት ጉርድ ስዕል የሚመስል ምልክት ያለው ውዳሴ ማርያም ቀደም ብዬ ስዕሉን ለማሳየት ሞክሬያለሁኝ። በማኅበረ ቅዱሳን የተዘጋጀው የተዋሕዶ application አዘጋጁ ባልታወቀ መስቀል በቀይ መደብ ምልክት ያለው ውዳሴ ማርያም፣ አዘጋጁ ያልታወቀ እመቤታችን ልጇ ታቅፋ የሚያሳይ ስዕል መደብ ላይ ያለው ውዳሴ ማርያም፣ እነዚህን ነው ያየነው። በዚህ በጽሁፍ በተዘጋጁ በአማርኛ ቋንቋ በተዘጋጁ ውዳሴ ማርያም ውስጥ ያሉት ዋና ዋና ግድፈቶች በምናይበት ጊዜ የአንቀጽ ግድፈት ማለትም ቀደም ብዬ እንደገለጽኩት ቅዱስ ኤፍሬም ውዳሴ ማርያምን ያዘጋጀው በእመቤታችን በስጋ በኖረችበት በዚህ ዓለም የኖረችበትን እድሜ በ64 አንቀጽ ነው። ነገር ግን ማኅበረ ቅዱሳን ካሳተሙ ውጭ አብዛኛው ሁሉንም ማለት እችላለሁ ሁሉንም 64 ሳይሆን 63 ነው። አንዱን አንቀጽ ያልፉታል። ሌላ የጸሎት መጽሐፉ መዘበራረቅ ይታይበታል። የገጾችን መዘበራረቅ፣ የጥራት ጉድለት፣ በሁሉንም የቃላት ስህተት፣ የፊደል ግድፈት አላቸው። በሁሉንም የውዳሴ ማርያም የጸሎት መጽሐፍ የፊደል አጠቃቀም። እንግዲህ ስናጠቃልል በጥልቅ ለማጥናት እንደተሞከረው በገበያ ያሉት የዘውትር ጸሎትና የውዳሴ ማርያም የጸሎት መጽሐፍቶች አብዛኛው ማን እንዳሳተማቸው እንኳ የማይታወቁ፣ ሻጮችም ከማን እንደተረከቡት ለመናገር ፈቃደኛ የማይሆንበት፣ ቅድስት ቤተ ክርስቲያንም ባሏት ማተሚያ ቤቶች አሳትማ ለምን በራሷ ማካፈል እንዳልቻለች በምንጠይቅበት ጊዜም በምክንያት ድክመትን ከመሸፋፈን በዘለለ ብቁና በቂ መልስ የሚሰጥ አካል አላገኘንም። ስለሆነም ሌላም ያው የቅድስት ቤተ ክርስቲያን የአደረጃጀትና የቁጥጥር ድክመት ነው። ሌላም የቤተ ክርስቲያን የባለቤትነት ቅጂ መብት በሕግ አግባብ አለማስመዝገብ ነው። ሌላም ገንዘብን ለማግኘት ብቻ ዓላማ ባደረጉ አሳታሚዎችና ግለሰቦች እንደ አሸን መብዛትና እነሱም የሚቆጣጠር አካል አለመኖር ነው። ያው መፍትሄም ለመጠቆም ሞክረናል። በተቻለ መጠን ቅዱስ ሲኖዶስ በሊቃውንት ጉባኤ ታይቶና ተገምግሞ በሕግ የባለቤትነት መብት የተጠበቀ አንድ ወጥ የሆነ የጸሎት መጽሐፍ በጥራትና በብዛት በማዘጋጀት በቅድስት ቤተ ክርስቲያን የንዋያተ ቅዱሳት መሸጫ ሱቆች እንዲሸጡ ማድረግ፣ ሕጋዊ ሻጮችም አስፈላጊውን አሟልተው ከቅድስት ቤተ ክርስቲያን ማከፋፈያ ብቻ ወስደው እንዲሸጡ ማድረግ። ከዚህ በታች ያው በአጥኚው የቀረበ ረቂቅ ወደ ቅዱስ ሲኖዶስ ሊቃውንት ጉባኤ ቀርቦ ታርሞ ቢወጣ በሚል በ soft copy ይህንን ተዘጋጅቷል። እንግዲህ ሁላችን ይህንንም እንወያይበታለን። ይህንን ይመስላል እንግዲህ ናታችን። እግዚአብሔር ይስጥልኝ። አመሰግናለሁ።